ሊቨርፑል በኖቲንግሃም ፎረስት በሜዳው 1-0 ሲሸነፍ አዲሱ የሊቨርፑል አሰልጣኝ አርኔ ስሎትም ለመጀመሪያ ጊዜ በአዲሱ ኃላፊነታቸው ሽንፈት ገጥሟቸዋል። ጨዋታው በአንፊልድ ነው የተደረገው። ለአንዳንድ ቡድኖች international break በመጥፎ ጊዜ ነው የመጣው ማለት ይቻላል። አንዳንድ ሰፊ ችግር ያለባቸው ቡድኖች እንደገና regrouped ለመሆን፣ አንዳንድ ድክመቶቻቸውን ለማረም እድል ያገኛሉ በ international break ጊዜ። እንደ ሊቨርፑል አይነት በጣም በጥሩ የውጤት ግስጋሴ ላይ ለነበረ ቡድን ደግሞ ያንን momentum የሚያቋርጥ አይነት ስለሆነ international break በመጥፎ ጊዜ ነው የመጣው እና ከ international break ስሜት ባልተላቀቁ ተጫዋቾች እንደተሞላ ቡድን ነው ሊቨርፑል ጨዋታውን በአንፊልድ ያደረገው። ከዓለም አቀፍ ጨዋታዎች አስቀድሞ በሚያስደንቅ አቋም ላይ የነበሩት ተጫዋቾች በጨዋታው ላይ የቀደመ ብቃታቸውን ለመድገም ቸግሯቸው ሊቨርፑል 1-0 ተሸንፎ ወጥቷል። በአንፊልድም በውድድር ዘመኑም የመጀመሪያው የሊቨርፑል ሽንፈት ሆኗል ማለት ነው። በተለይ የሊቨርፑል ማጥቃት በመዋቅርም በተጫዋቾቹ የግል ጥሩ ጊዜ ሜዳ ውስጥ አለማሳለፍም በእነዚህ ጥምር ምክንያቶች የቀደመ አይነት bite አልነበረውም። እንደምታውቁት በዚህ ውድድር ዘመን ሊቨርፑል ባደረጋቸው ከዚህኛው ጨዋታ አስቀድሞ በተደረጉ ጨዋታዎች በትንሹ በእያንዳንዱ ጨዋታ ሁለት ሁለት ጎሎች ያስቆጥር ነበር። ኤፕስዊች ላይ፣ ብሬንትፎርድ ላይ፣ በኋላ ማንቸስተር ዩናይትድ ላይ ደግሞ ሶስት ጎሎች አስቆጥሯል። ስለዚህ በሶስት ጨዋታዎች ሰባት ጎሎች ነበሩት። ከኋላም አንድም ጎል አልተቆጠረበትም። ስለዚህ በጣም የተዋጣለት የውድድር ዘመን ጅማሬ ነበር ያደረገው። በተለይ ግን በዚህ በሊቨርፑል በኩል አንዳንዶቹ ተጫዋቾች ላይ በጣም ከፍ ያለ ድክመት ነበር። ሞሐመድ ሳላህ ይሄ የውድድር ዘመን ከተጀመረ በኋላ በእያንዳንዱ ጨዋታ ጎል አስቆጥሮ ነው የጀመረው። በተለይ ደግሞ በባለፈው የማንቸስተር ዩናይትድ ጨዋታ ጎል ከማስቆጠሩ ባሻገር ለሌሎቹ ሁለት ጎሎችም የመጨረሻ ኳሶች አቀብሎ ጎል የማስቆጠርም የጎል እድል የመፍጠርም ክህሎቱን አሳይቶ ነበር የማንቸስተር ዩናይትዱ ጨዋታ ላይ። በዚህ ሳምንት ለግብጽ ብሔራዊ ቡድን ለመጫወት ወደ አፍሪካ መጥቶ ነበር። 100ኛ የብሔራዊ ቡድን ጨዋታውን አድርጓል። ከዛ በኋላ እንደገና ወደ እንግሊዝ ተመልሶ ነው ጨዋታውን ያደረገው። በተለይ በዚህኛው ጨዋታ ላይ በብዙ መለኪያ ድክመት ነበረበት። በሁለተኛው አጋማሽ ሞሐመድ ሳላህን የመሰለ አስደናቂ ተጫዋች አንድ ሙከራ ብቻ ነው ያደረገው። በሶስተኛው የሜዳ ክፍል ምናልባት ከጨዋታው በኋላ እናንተ ያያችሁበትን አማራጭ እርግጠኛ አይደለሁም፣ ግን analyze ሲደረግ dissect ሲደረግ አይታችሁ እንደሆነ በሶስተኛው የሜዳ ክፍል የወሰናቸው የነበሩ ውሳኔዎች መምታት ባለበት ጊዜ ወደ ጎል አይመታም፣ ማቀበል ባለበት ጊዜ አያቀብልም፣ dribble ማድረግ ባለበት ጊዜ ወይ dribble አያደርግም። እንደዚህ የውሳኔ ስህተቶች በሶስተኛው የሜዳ ክፍል ላይ በተደጋጋሚ ይስተዋሉበት ነበርና በሁለተኛው አጋማሽ እሱን ለሚያክል ዋና የሊቨርፑል goal getter አንድ ሙከራ ብቻ ማድረግ የሊቨርፑል የማጥቃት አጨዋወት ምን ያህል ድክመት እንደነበረበት የሚያሳይ ነው። እንግዲህ 70% የሚሆን የኳስ ቁጥጥር ድርሻ ነበረው። ከ30 በላይ ቅብብሎች በኖቲንግሃም ፎረስት የፍጹም ቅጣት ምት ሳጥን ውስጥ አድርጓል። ሊቨርፑል ግን አምስት ኢላማቸውን የጠበቁ ሙከራዎች ብቻ ነው ያደረገው። xG ውም ከአንድ በታች ነበር፣ 0.87 አካባቢ ነው የነበረው። ግን ሞሐመድ ሳላህ ብቻ ሳይሆን ሌሎቹ ከእሱ ጋር አብረው የተጣመሩትም ተጫዋቾች እንደዚሁ ተመሳሳይ ደካማ የጨዋታ ጊዜን የነበራቸው ዲዮጎ ዦታ፣ ሉዊስ ዲያዝ፣ እነዚህም ተጫዋቾች በማጥቃቱ በኩል ሊቨርፑል የተዳከመ የጨዋታ ጊዜ ለማሳለፉ ተጠቃሽ ከሚሆኑ individually በተናጠል ደካማ ብቃት ካሳዩ ተጫዋቾች መካከል ናቸው። ግን በሌሎችም መለኪያዎች መግለጽ ይቻላል። እነዚህ ብቻ ስላልሆኑ የሊቨርፑል የማጥቃት ተጫዋቾች ለምሳሌ ዶሚኒክ ዞቦዝላይ በዚህ ውድድር ዘመን በአርኔ ስሎት መሾም አትርፈዋል ከሚባሉ ተጫዋቾች መካከል አንደኛው ነው። በመዋቅሩም በአሰልጣኙ የጨዋታ ስልት መጠነኛ ለውጥም ግን በዚህ ጨዋታ ላይ ለምሳሌ 78% ኳስ የማቀበል ስኬት ብቻ ነው የነበረው። ይሄ ለአማካይ በጣም አነስተኛ ቁጥር ነው። ከዚህ ጨዋታ አስቀድሞ በነበሩት የመጀመሪያዎቹ ሶስት የፕሪምየር ሊግ ጨዋታዎች የዶሚኒክ ዞቦዝላይ የኳስ የማቀበል ስኬት ወይም የ passing accuracy 93% ነው የነበረው። ስለዚህ 15% swing ነበረው ማለት ነው። በጣም ትልቅ ልዩነት ነው ይሄ። ሞሐመድ ሳላህን ስጠቅስ ነበር። በተለይ ለማጥቃት ብዙ dribble ኦችን ለሚሞክርና በጣም በተጣበበ የሜዳው ክፍል ላይ ለሚጫወት፣ በሶስተኛው የሜዳ ክፍል አብዛኛውን ጊዜ ለሚያሳልፍ ተጫዋች በጣም አስደናቂ ኳስ የማቀበል ስኬት ነው የነበረው፣ ወይም ኳስ የማቀበል የስኬት መቶኛ ነው የነበረው። 87% ነበር እስካሁን ድረስ፣ ወደ 70% ነው በዚህኛው ጨዋታ ላይ የወረደው። ስለዚህ በተናጥል ተጫዋቾቹ ምን ያህል መጥፎ ቀን እንዳሳለፉ የሚያሳይ ነው። አሰልጣኝ አርኔ ስሎትም ነገሩ ስለገባቸው ገና አንድ ሰዓት እንደሆነው ጨዋታው 60ኛው ደቂቃ ላይ ነው በአንድ ጊዜ የሶስት ተጫዋቾችን ለውጥ ያደረጉት። በእርግጥ አንዳንዱ ማብራሪያ ለምሳሌ እንደ አሌክሲስ ማካሊስተር፣ እና ሉዊስ ዲያዝ አይነቶቹ ተጫዋቾች ወደ ደቡብ አሜሪካ ሄደው ነው የመጡት። ብዙዎቹ ተጫዋቾች ሐሙስ ምሽት የሚደርሱ፣ አርብ ጠዋት የሚደርሱ ተጫዋቾች አሉ። ሁለት ከባባድ ጨዋታዎችን አንዳንድ ጊዜም ከፍ ባለ altitude በሚገኙ ከተሞች ውስጥ ተጫውተው ስለሚመጡ ማለት ነው አስቸጋሪ ነው ወደ ደቡብ አሜሪካ ሄዶ መመለስ። በአውሮፓ መጫወት አንድ ነገር ነው። International break ራሱ የራሱ አሉታዊ በርካታ ጎኖች አሉት። ግን ደግሞ ወደ አርጀንቲና፣ ወደ ኮሎምቢያ ሄዶ ተመልሶ እንደገና የቅዳሜ ጨዋታ ላይ መሰለፍ በጣም ያዝላል በድካምም በኩል። እና እኔ አንድ የሚመስለኝ ነገር ይሄኛው አካላዊ ድካም ነው። አሰልጣኝ አርኔ ስሎት እስካሁን ድረስ የተጫዋቾች ማፈራረቅ ልማዳቸውን እያየን አይደለም። እሳቸውም ከጨዋታው አስቀድሞ በነበራቸው ጋዜጣዊ መግለጫ ላይ በፋይኖርድ በነበርኩበት ጊዜ ከዛም አስቀድሞ በሰራሁባቸው ክለቦች በአብዛኛው ተመሳሳይ ተጫዋቾችን የመጠቀም ልማድ አለኝ፣ ብዙ rotate አላደርግም ብለው ነበር። አሁን ሊጉ ሌላ ነው። ፕሪሚየር ሊግ ነው። የበለጠ intense ነው፣ የበለጠ physical ነው። እንደ ኖቲንግሃም ፎረስት አይነቱን ቡድን ወደ አንፊልድ መጥቶ ሊያሸንፍ የሚችልበት አይነት ሊግ ነው። እንደ ሆላንድ አይነት ሊግ አይደለም። ከዛ ባሻገር ሊቨርፑል በቻምፒየንስ ሊግ ተሳትፎ ምክንያት እና በሌሎችም ውድድሮች ምክንያት ተደጋጋሚ ጨዋታዎችን ማድረግ አለበት። አሁን ከዚህ ጨዋታ በኋላ በሳምንቱ አጋማሽ ደግሞ በቻምፒየንስ ሊግ ኤሲ ሚላንን መግጠም አለበት። ስለዚህ በየ7 ቀኑ ሁለት ጨዋታ ማድረግን መለማመድ ግድ ይላቸዋል ማለት ነው አሰልጣኙ። ስለዚህ የበለጠ rotate ማድረግ አለባቸው። ከዚህ ባሻገር ሁለት የ domestic cup ውድድሮች ነው ያሉት፣ የኤፍኤ ካፕ እና የሊግ ካፕ ማለት ነው። በብዙዎቹ ሀገራት አንድ domestic cup፣ አንድ የሀገር ውስጥ የጥሎ ማለፍ ውድድር ብቻ ነው ያለው። Rotate ማድረግ አለባቸው አሰልጣኙ በሆነ ነጥብ ላይ። እንግዲህ ምናልባት አንዱ ፖሊሲያቸው እያሸነፈ ያለ ቡድን አይቀየርም ስለሚባል ሊሆን ይችላል። ውጤታማ ነው። ሶስት ጨዋታዎች አድርገዋል። 9 ነጥብ ይዘዋል። ሰባት ጎሎች አስቆጥረዋል። Clean sheet ጠብቀዋል። ያንን መንካት የፈለጉ አይመስልም። ግን international break ደግሞ ተጫዋቾች ከረጃጅም በረራዎች እና ከአድካሚ ጨዋታዎች መልስ ስለሚያደርጉ አንዳንድ ጊዜ አሰልጣኞች rotate እንዲያደርጉ ይገደዳሉ። አሁን ይሄ የውድድር ዘመን ከተጀመረበት ጊዜ ጀምሮ የመጀመሪያው ጨዋታ ላይ ጃሬል ኳንሳን ከኤፕስዊች ጋር በተደረገው ጨዋታ እረፍት ሰዓት ላይ በኢብራሂማ ኮናቴ ተክተው ካስወጡት በኋላ ቀጥሎ በመጡት ሁለቱም ተከታታይ ጨዋታዎች ተመሳሳይ line-up ነው የተጠቀሙት እና ስለዚህ እንግዲህ ምናልባት ይሄ የድካም ጉዳይም ሊሆን ይችላል፣ ምንም ለውጥ ስላላደረጉ ማለት ነው። እና በአንፊልድም የመጨረሻዎቹ 15 20 ደቂቃዎች በተለይ ኖቲንግሃም ፎረስት ጎል ካስቆጠረ በኋላ የነበረው ስሜት የቀደመው አይነት ስሜት አልነበረም። ሮኒ የትስ የቀድሞ የሊቨርፑል ታላቅ አምበል ህልፈቱ ተሰምቷል በዚህ ሳምንት ባለፈው ሳምንት አጋማሽ። ስለዚህ የሊቨርፑል ደጋፊዎች ትላንትና የቀድሞ ትልቁን legend ኣቸውን ያከበሩበት በጣም ደመቅ ያለ ድባብ የነበረበት ነው። ግን ሊቨርፑል ልክ እንደዛ እንደ ጨዋታው uninspiring ሲሆን ተጫዋቾቹ ያንን በክሎፕ ዘመን የነበርነውንም አይነት energy በመጠኑ እያየን አልነበረም። ስለዚህ በአንፊልድ በኩል የተቀዛቀዘ ስሜት ነበር። ለወትሮ እንዲህ አልነበረም። የተጋጣሚን ቡድን ተጫዋቾች የሚያሸብር አይነት ድባብ ነው የነበረው። የመጨረሻዎቹ ጨዋታዎች ላይ ግን አምስት ኢላማቸውን የጠበቁ ሙከራዎች ነው የተደረጉት። ምናልባት እንግዲህ እንደ አሰልጣኙ የቀዘቀዘ የነበረውን የተመልካቹን ድባብ ከፍ ለማድረግ ለውጦች አድርገዋል። ግን እንደ ፌዴሪኮ ኪየሳ አይነቱ ተጫዋች ለምሳሌ ቢገባ አልነበርም በመጀመሪያ አሰላለፍ ውስጥ። እሳቸው ናቸው ልምምድ ሜዳ ላይ ያለውን የ fitness ደረጃ የሚያውቁት። ስለዚህ ለምን ቡድን ውስጥ አላካተቱትም ብሎ መተቸት ዋናው ሁኔታውን የሚያውቀውን ሰው ከሱ የበለጠ አውቃለሁ እንደማለት ሊሆን ይችላል። ግን ለምሳሌ እሱ አዲስ ተጫዋች ነው። በዚህኛው ክረምት ወደ ሊቨርፑል የመጣ ብቸኛው ፈራሚ ነው። ምክንያቱም የማማርዳሽቪሊ ዝውውር የሚቀጥለው ክረምት ላይ ስለሆነ የሚፈጸመው። ስለዚህ የሆነ አዲስ ነገር ማየት የሚፈጥረው excitement አለ አይደለም፣ እሱን ማድረግ ይችሉ ነበር አሰልጣኝ አርኔ ስሎት። ግን ፌዴሪኮ ኪየሳ ተጠባባቂ ወንበር ላይ አልነበረም። አራት ተከላካዮች ነበሯቸው ተጠባባቂ ወንበር ላይ፣ ግን ለኪየሳ ቦታ አልነበራቸውም። የሆነ ነገር ይፈልግ ነበር የሊቨርፑል crowd ብዬ አስባለሁ። ስለዚህ አንፊልድ መጨረሻዎቹ ደቂቃዎች ላይ የተቀዛቀዘ ነበር። አርኔ ስሎት የ personnel ወይም የሰው ብቻ ሳይሆን የ system ም የታክቲክም ለውጥ ለማድረግ ወስነዋል። ለምሳሌ ትሬንት አሌክዛንደር አርኖልድን ይሄ የውድድር ዘመን ከተጀመረበት ጊዜ ጀምሮ ባለፈው season አሰልጣኝ የርገን ክሎፕ እንደሚያደርጉት invert እንዲያደርግ አላደረጉትም። በሁለት ጥልቅ አማካዮችም ስለሚጫወቱ፣ ብዙ ጊዜ በሪያን ግራቨንበርግና አሌክሲስ ማካሊስተር ስለሆነ የሚጫወቱት ሌላ ወደ ውስጥ የሚገባ የመስመር ተከላካይ አላስፈልጋቸውም። ወይም በእንቅስቃሴ ውስጥ ሁለተኛ ስድስት ቁጥር የሚሆን invert የሚያደርግ የመስመር ተከላካይ አላስፈልጋቸውም ቢያንስ እስካሁን ድረስ። ልክ ከዚህ አስቀድሞ ካለፉት 18 ወራት በፊት ትሬንት አሌክዛንደር አርኖልድን በሚጠቀሙበት የመስመር ተከላካይነት ሚናን የተጠቀሙበት። በኖቲንግሃም ፎረስቱ ጨዋታ ላይ ግን ተጫዋቹን ለውጦቻቸውን ሲያደርጉ ወደ አማካይነት ወስደው ተጠቅሞበታል። በሰሞኑ የእንግሊዝ ብሔራዊ ቡድን ጨዋታዎች ላይ በጣም ጥሩ ተጫውቷል ትሬንት።
አሰልጣኝ ሊ ካርስሌም ጊዜያዊ እንግሊዝ ብሔራዊ ቡድን አሰልጣኝም በቀኝ ተከላካይነት ነው የተጠቀመበት። እዛ ሆኖ የበለጠ ፈጣሪ የሚሆንበትን መዋቅር ማዘጋጀት፣ የጎል ዕድል ፈጣሪ ማዘጋጀት ማለት ነው። በጨዋታው ላይ ግን አሰልጣኝ አርኔ ስሎት አማካይ አድርገውታል። ኮነር ብራድሊን በአሌክሲስ ማካሊስተር ቀይሮ ያስገቡትና የቀኝ ተከላካዩን ቦታ ይሄ ተጫዋች እንዲሸፍን አደረጉ። በአሌክሲስ ማካሊስተር የአማካይነት ሚና ፈንታ ደግሞ ትሬንት ወደ ውስጥ እንዲገባ ተደረገ። ስለዚህ አሁንም አሰልጣኙ ሲያስፈልግ እዚህ ቦታ ላይ ተጫዋቹን መጠቀም እችላለሁ ብለው እንደሚያስቡ፣ በአማካይነት ትሬንትን የመጠቀምን ሀሳብ ጭራሽ ውድቅ እንዳላደረጉት የሚያሳይ ነው። ግን ይሄም ብዙ ለውጥ አላመጣም። ምክንያቱም የትሬንት ወደ መሀል መግባት የሊቨርፑልን የጨዋታ ቁጥጥርም ሆነ የጎል ዕድሎች ፈጠራ በብዙ አላሻሻለውም። ሌላ አንድ ቁልፍ ነጥብ ግን አለ። አሰልጣኙ ራሳቸው በተለይ የአንድ ለአንድ ፍልሚያዎችን በተመለከተ ስላላቸው አስተያየት በግልጽ ጥቆማ የሰጠን አንድ የመጀመሪያ ጨዋታ ነበር። በመጀመሪያ አጋማሽ ከኤፕስዊች ጋር በተደረገው ጨዋታ ጃሬል ኳንሳን አስወጥተው ኢብራሂማ ኮናቴን ሲያስገቡ የሰጡት አንደኛው ማብራሪያ ብዙ የአንድ ለአንድ ፍልሚያዎችን እንሸነፍ ነበር የሚል ነው። Duel ኦችን እንሸነፍ ነበር፣ በተለይ በጣም ጠቃሚ የሆኑ duel ኦችን። እሳቸው በወቅቱ ማብራሪያውን ሲሰጡ በጥቅሉ ሊቨርፑልና ኤፕስዊች የአንድ ለአንድ የመሬትም የአየር ላይ ፍልሚያዎችንም ሲፎካከሩ የእኛ ለክፉ የሚሰጥ አልነበረም። ግን ኤፕስዊች በጨዋታው ላይ አደገኛ ሊሆን በሚችልባቸው ስፍራዎች ላይ dominate ያደርግ ነበር። ስለዚህ ጃሬል ኳንሳህን ያስወጣሁት የበለጠ duel ኦች ላይ ወይም የአንድ ለአንድ ፍልሚያዎች ላይ dominant የነበረውን ኢቡ ኮናቴን ያስገቡት ለዛ ነበር። ከዚህ የእይታ ነጥብ አንጻር ካየነው የኖቲንግሃም ፎረስቱ ጨዋታ አሰልጣኝ አርኔ ስሎትን የሚያስጨንቃቸው አይነት ነው። ምክንያቱም የአንድ ለአንድ ፍልሚያዎችን የማሸነፍ ስኬታቸው በብዙ የሜዳው ክፍሎች ላይ ደካማ ነበር። አሁን የፍጹም ቅጣት ምት ሳጥን ውስጥ ወይም የኖቲንግሃም ፎረስት አጥቂዎች የአንድ ለአንድ የአየር ላይ ፍልሚያዎችን በተለይ ጥቂት ነው ያሸነፉት። ቨርጅል ቫንዳይክ እና ኢብራሂማ ኮናቴ በዚህ በኩል ጥሩ ነበሩ። ግን ለምሳሌ የ ground duels የሚባሉት በመሬት የሚደረጉ ፍልሚያዎችን ግን ሊቨርፑል ያሸነፈው 35% ብቻ ነበር። ይህ በጣም ደካማ ቁጥር ነበር። ሁለቱ የሊቨርፑል የቀኝና የግራ ክንፍ ተጫዋቾች ሙሐመድ ሳላህ እና ሉዊስ ዲያዝ ከኦላ አይና እና ከአሌክስ ሞሬኖ ጋር የተደረጉትን ፍልሚያዎች ማሸነፍ አልቻሉም። ትሬንት አሌክዛንደር አርኖልድ በሁለት ሚናዎች የተጫወተው የመጀመሪያውን ግማሽ ሰዓት፣ የመጨረሻውን ግማሽ ሰዓት በአማካይነት፣ የመጀመሪያውን አንድ ሰዓት በቀኝ ተከላካይነት የተጫወተው ሁለት ሚናዎች የነበሩት ተጫዋች 12 የ ground duel ኦች ወይም የመሬት ላይ አንድ ለአንድ ፍልሚያዎችን ተፋልሞ አራቱን ብቻ ነው ያሸነፈው። ስለዚህ አንዳንድ ጊዜ እግር ኳስ ከውስብስብ ገለጻዎች ቀላሉ ማብራሪያ ሆኖ የሚጠቀሰው የበለጠ የአንድ ለአንድ ፍልሚያዎችን ያሸነፈ ቡድን ጨዋታውን ለማሸነፍ አብዝቶ የተሻለ እድል አለው የሚል ነው። ሊቨርፑል በዚህ በኩል በማጥቃቱም በመከላከሉም በኩል የ duel ኦችን የማሸነፍ ድክመት ነበረበት። የ rotation ጉዳይ ሳነሳ ነበር ቅድም፣ ቡድኑ fresh መሆን እንደሚያንሰው ያሳያል። ጨዋታው ላይ ከተጠቀሙባቸው 11 ተጫዋቾች ሰባቱ በትንሹ 180 ደቂቃ ተጫውተዋል ለብሔራዊ ቡድኖቻቸው። ስለዚህ ከሚያዝል ጉዞ እና የጨዋታ ጊዜ፣ አንዳንድ ጊዜ በጣም ከባድ የአየር ንብረት፣ አንዳንድ ጊዜ ከፍ ያለ altitude ውስጥ የተጫወቱ ተጫዋቾች ነበሯቸው። ምናልባት ይሄ duel ኦችን ያለማሸነፍም ነገር ከዚህ ከአካላዊ ዝለት ጋር በቀጥታ የተገናኘ እንደሆነ አላቅም። የ momentum ኡ መቆራረጥ እንዳለ ሆኖ ኖቲንግሃም ፎረስት ከ1969 በኋላ ነው እንግዲህ ወደ አንፊልድ ሄዶ ጨዋታ ያሸነፈው። 55 ዓመት ሆኖታል በአንፊልድ ድል ካደረገ። ኖቲንግሃም ፎረስት የሆኑ ወርቃማ ዓመታት የነበሩት እንኳ ቢሆን በነዛ ዓመታት ሁሉ ወደ አንፊልድ ሄዶ አሸንፎ አያውቅም። እንግዲህ የመጀመሪያ አንፊልድ ሽንፈታቸውን አሰልጣኝ አርኔ ስሎት፣ ይሄ መደጋገም የለበትም። ምክንያቱም አሰልጣኝ የርገን ክሎፕ አንዱ በሊቨርፑል የስራ ዘመናቸው ብዙ የሚደነቁ ነገሮች ነበሯቸው። አንዱ የሚደነቀው አንፊልድን የተጋጣሚ ቡድን ጠርምሶት የማይገባ ምሽግ ማድረጋቸው ነው። መጨረሻዎቹ ሁለት የውድድር ዘመናት አንዳንድ ጊዜ ብቻ ነው በአንፊልድ የተሸነፉት። በ2023/24 እና በ2022/23 የውድድር ዘመን አንዳንድ ጨዋታ ብቻ ነው የተሸነፉት። ከዛ በፊት ደግሞ በነበረው የውድድር ዘመን በ2021/22 የውድድር ዘመን ደግሞ አንድም ጨዋታ አልተሸነፉም። የአንፊልድ ሬከርዳቸው በኮቪድ ምክንያት ታዳሚ ወደ ስቴዲየም ባልመጣበት በዛ ወቅት ካልሆነ በስተቀር ሁልጊዜም በጣም የሚያስደንቅ ሬከርድ ነው የነበራቸው። በአሰልጣኝ አርኔ ስሎት በኩል ምንም አይነት ትልልቅ ድምዳሜዎች ላይ መድረስ ትክክል አይደለም፣ አንድ ሽንፈት ነው። ግን አንፊልድ ያ በክሎፕ ዘመን የነበረው አይነት የተጋጣሚን ቡድን የሚያስበረግግ መንፈሱ መኖር አለበት ሁልጊዜም። በሊቨርፑል ላይ ነው ብዙ ያተኮርኩት፣ ግን የኖቲንግሃም ፎረስቱ አሰልጣኝ ኑኖ ኤስፒሪቶ ሳንቶ አንድ ያለኝ ግምት እኔ ሌሎቹን ቡድኖች ስለተቸገሩ ማለት ነው። ቼልሲ በጣም ተፈትኖ ነው በአንድ በኩል እድለኛም ሆኖ ነው ያሸነፈው። ማንቸስተር ሲቲ በብሬንትፎርድ እጅግ ተፈትኗል። ሊቨርፑልም ተመሳሳይ ነገር ነው የገጠመው። የሊቨርፑል ልዩነቱ ሊቨርፑል ጨዋታውን መሸነፉ ነው። ግን ከ international break በኋላ ለምሳሌ ኖቲንግሃም ፎረስት ለብሔራዊ ቡድን ከሚያስመርጣቸው ተጫዋቾች ይልቅ ወይ ብሬንትፎርድ ወይም ቦርንመዝ ትልልቆቹ ቡድኖች የበለጠ ተጫዋቾችን ያስመርጣሉ። ስለዚህ አሰልጣኞቹ ከነዚህ ተጫዋቾች ጋር በቂ የልምምድ ጊዜ አያገኙም። ከጨዋታው መድረስ በፊት የበለጠ organized የመሆን፣ የበለጠ ታክቲካዊ እቅዶች ላይ አተኩሮ የመስራት እድል አለ። ኑኖ ኤስፒሪቶ ሳንቶ እንዲህ አይነት እድል ነበራቸው። አርኔ ስሎት የዛ እድል ተጠቃሚ አልነበሩም። ስለዚህ ምናልባት በታክቲካዊ እቅዱ በኩል ኖቲንግሃም ፎረስት በትክክል አስቦት የመጣውን ነገር ለማድረግ እድል ነበረው ማለት ነው። በ international break ኡ ምክንያት የበለጠ ትልልቆቹ ቡድኖች ስለሚጎዱ ይህ advantage የነበራቸውም ቢሆን ግን ታክቲካዊ ውሳኔዎቻቸውንም ደግሞ በጣም ማድነቅ ያስፈልጋል። በኖቲንግሃም ፎረስት በኩል ለምሳሌ ልክ ይሄ ጣሊያኖቹ የ Christmas tree formation የሚሉት በ2000ዎቹ መጀመሪያ አካባቢ አልቤርቶ ዛከሮኒ የኤሲ ሚላን አሰልጣኝ ሆነው የስኩዴቶ አሸናፊ የሆኑበት አይነት formation ነው። የጨዋታ application ኑ የተለየ ሊሆን ይችላል፣ ግን ከታች ሰፋ ብሎ እየጠበበ የሚሄድ አይነት formation ነው። 4-3-2-1 ስታዩት የገና ዛፍ የሚመስል አይነት formation የተጠቀሙት። መሀሉ በጣም compact ነው። ሶስት አብዛኛው ኃላፊነታቸው መከላከል የሆኑ አማካዮች ነበሯቸው። ሌሎች ደግሞ ታታሪ ሁለት አማካዮች ነበሯቸው። ስለዚህ አማካይ ክፍሉ በጣም ለሊቨርፑል ተጫዋቾች ክፍት ቦታ የማይሰጥ፣ በብዙ ተጫዋቾች፣ በብዙ ሰራተኛ እና የመከላከል mindset ባላቸው ተጫዋቾች የተሞላ ነበር። አሁን ጨዋታው ላይ መቼስ ኖቲንግሃም ፎረስት ወደ አንፊልድ ሄዶ የአርነ ስሎትን ሊቨርፑልን ሲገጥም ሊሆን የሚችለው የማጥቃት እቅዱ ፈጣን የክንፍ ተጫዋቾች አሉት። አንቶኒ ኢላንጋ ወይም ካለም ሆድሰን ኦዶይ፣ እነዚህን ተጫዋቾች ተጠባባቂ ወንበር አድርገው ነው የጀመሩት እና ፈጣን የክንፍ ተጫዋቾቻቸውን የመልሶ ማጥቃት አጨዋወትን ለመተግበር አቅዶ እንደሚመጣ ለሚጠበቅ አሰልጣኝ ደፈር ያለ ውሳኔ ነው የነበረው፣ ግን ሰርቶላቸዋል። አንደኛ የሊቨርፑልን የአማካይ ክፍል ተጫዋቾች ለብዙ ስህተቶች አጋልጠዋቸዋል። ቅድም የዶሚኒክ ዞቦዝላይን ደካማ ኳስ የማቀበል ስኬት ስጠቅስ ለዚህ ጥሩ ማሳያ ሊሆን ይችላል። በቂ ጊዜ ከኳስ ጋር አልነበረውም። Option ኦችን ወይም አማራጮችን የሚዘጋ የባላጋራ ቡድን የአማካይ ክፍል አደረጃጀት ነበር። ከዛ ባሻገር ደግሞ በክንፍ በኩል ቶሎ ለሁለቱ የመስመር ተጫዋቾቻቸው ኳሱን ሲያወጡት የፎረስት የመስመር ተከላካዮች እነዚህ አደገኛ ሊሆኑ ይችሉ የነበሩ የሊቨርፑል የክንፍ ማጥቃቶችን በሚገባ አንድ ለአንድ ፍልሚያዎችን ያሸንፉ ስለነበር ይሄም አልሰራም። ስለዚህ በመከላከል በኩል በጣም የተዋጣለት የመጀመሪያ አጋማሽ፣ የተዋጣለት 67 ደቂቃን የነበራቸው። ከዛ በኋላ ነው ሊቨርፑልን frustrate ካደረጉ በኋላ ሌሎች የማጥቃት ተጫዋቾቻቸውን ማስገባት የጀመሩት። በተከታታይ ነው ያስገቧቸው ካለም ሆድሰን ኦዶይን እና አንቶኒ ኢላንጋን። በኋላም የኖቲንግሃም ፎረስት ጎል ሲቆጠር በእነዚህ ሁለት ከዚህ በፊት ለትልልቅ የእንግሊዝ ክለቦች የመጫወት ታሪክ በነበራቸው የማንቸስተር ዩናይትድ እና የቼልሲ ተጫዋቾች በነበሩት የክንፍ ተጫዋቾቻቸው አማካኝነት ነው የማሸነፊያ ጎሉን ያስቆጠሩት። ከዛም በላይ አደገኛ አጋጣሚዎች ነበሯቸው። አንቶኒ ኢላንጋ ትልልቅ ተጨማሪ እድሎች ነበሩት። ስለዚህ ይሄ የሚነግረን ነገር አሰልጣኝ ኑኖ ኤስፒሪቶ ሳንቶ በጨዋታው ላይ ከጨዋታው መጀመር ጀምሮ የተከተሉት የመከላከል አደረጃጀት በጣም የተዋጣለት ነበር። በኋላ ደግሞ የመጨረሻዎቹ 25 30 ደቂቃዎች ላይ ፈጣን የክንፍ ተጫዋቾቻቸውን ቀይረው አስገብተው እንዴት እንደሰራላቸው ማየት ይቻላል። አሰልጣኞች የፊሽካ ድምፅ ከተነፋበት ደቂቃ ጀምሮ፣ ቅጽበት ጀምሮ በጨዋታው ላይ ትልቁ ተጽዕኖ ሊያሳድሩ የሚችሉባቸው ሁለት ምዕራፎች አሉ። አንደኛው የመጀመሪያው አጋማሽ የረፍት ሰዓት ነው። የመጀመሪያው አጋማሽ መጠናቀቅን ተከትሎ ያለው break ማለት ነው። ከዛ በኋላ ግን በተጫዋቾች ለውጥ ነው ትልቁ ጣልቃ ገብነት ሊኖር የሚችለው። በዚህ በኩል የበለጠ የተሳካላቸው የፎረስቱ አሰልጣኝ ናቸው። አሰልጣኝ አርኔ ስሎት ለውጦች በማድረግ በኩል ዘገዩ ማለት የሚቻል አይመስለኝም። ገና 60ኛው ደቂቃ ላይ ነው ዲዮጎ ዦታ፣ ሉዊስ ዲያዝን፣ አሌክሲስ ማካሊስተርን አስወጥተው ሌሎች ለውጦች ያደረጉት። ኮነር ብራድሊን ቀይረው አስገቡ። ዳርዊን ኑኜዝ እና ኮዲ ጋክፖ ገቡ። እዚሁ ላይ ነው የትሬንት አሌክዛንደር አርኖልድ የሚና ለውጥም የነበረው። ስለዚህ በአንድ ጊዜ የተለያዩ ታክቲካዊም የሰውም ለውጥ አድርገዋል። ግን የበለጠ የሰራላቸው አሰልጣኝ ኑኖ ኤስፒሪቶ ሳንቶ ናቸው። ምክንያቱም ተቀይሮ የገቡት እነ ኮዲ ጋክፖም፣ ዳርዊን ኑኜዝም፣ የትሬንት ወደ መሀል መግባትም፣ የኮነር ብራድሊ የቀኝ ተከላካይ ሆኖ መጫወትም የሊቨርፑልን performance ብዙ አላሻሻሉም። የበለጠ የሰራላቸው አሰልጣኝ ኑኖ ኤስፒሪቶ ሳንቶ ናቸው። ጎሉን ማግኘታቸው ብቻ ሳይሆን ግን ደግሞ ሌሎችም አደገኛ የመልሶ ማጥቃት አጋጣሚዎች ነበሯቸው። ለምሳሌ በግራ በኩል የነበረው ካለም ሆድሰን ኦዶይ ኮነር ብራድሊንም አሸንፎ ነው እንደ ኢብራሂማ ኮናቴን እንደ mannequin፣ እንደ መጠቅለያ ልምምድ ሜዳ ላይ በሰው ቁመት ልክ የሚሰሩ ተጫዋቾች የቆሙ ኳሶችን ለመለማመድ የሚጠቀሙባቸው mannequin ኦች አሉ። ልክ እንደዛ ተጠቅሞበት ነው ጎሉን ያስቆጠረው። ተከልሎ ስለነበር አሊሰን ቤከር ምንም ማድረግ አይችልም። ስለዚህ የበለጠ ለውጦቹ ፍሬያማ የሆኑት በኖቲንግሃም ፎረስት በኩል ነው የነበረው። ሊቨርፑል ይሄ ውድድር ዘመን ከተጀመረበት ጊዜ ጀምሮ ምናልባት ለመጀመሪያ ጊዜ ማለት ይቻላል በመልሶ ማጥቃት ሲጋለጥ በተደጋጋሚ ያየነውም ከነዚህ የኖቲንግሃም ፎረስት ለውጦች በኋላ ነው የነበረው። ስለዚህ እንግዲህ የ bench ኡም ላይ ሆነው በቴክኒክ ስፍራውም ላይ ሆነው የበለጠ ፍሬያማ የነበሩት አሰልጣኝ ኑኖ ኤስፒሪቶ ሳንቶ ናቸው ማለት ይቻላል። ከፊት በሊቨርፑል በኩል ብዙ ድክመት ነበረበት። አሰልጣኝ አርኔ ስሎት ከኳስ ውጭ ባለው ነገር ብዙ ድክመት አልነበረብንም አሉ። ቡድናቸው ኳስ በተቀማበት እና ኖቲንግሃም ፎረስት ኳስ በተቆጣጠረበት የጨዋታው ቅጽበት ችግር የነበረው ከኳስ ጋር የነበረን ድክመት ነው። በዚህ በፈጠራው በኩል የነበረባቸውን ድክመት ነው ያነሱት። ከዛ ውጭ ግን ያ ባለፈው የውድድር ዘመን በሊቨርፑል ላይ እና የነበረው ከመመራት እየተነሱ ማሸነፍ የግድ መለመድ ያለበት ነው። ሁል ጊዜም ቀድሞ ጎል ማስቆጠር ስለማይቻል አንዳንድ ጊዜ የተጋጣሚ ቡድን አስቀድሞ ጎል ሊያስቆጠር ይችላል። ያኔ ነው fight back የሚያስፈልገው። የየርገን ክሎፕ ያለፈው የውድድር ዘመን ስኬት በዚህ በኩል የተዋጣለት ነበር። 8 ጨዋታዎችን ከመመራት ተነስተው አሸንፈዋል። 13 ጨዋታዎችን በአንድ የጎል ልዩነት ድል አድርገዋል። አብዛኞቹ ጎሎች በጨዋታዎቹ የመጨረሻ ደቂቃዎች የሚቆጠሩ ነበሩ። ይሄ fight back ም ያስፈልጋል። አንፊልድን ለተጋጣሚ ቡድን ተጫዋቾች የሚያሸብር የማድረግ ስሜት ተመልሶ መምጣት አለበት። በእርግጥ አሁን ተከታታይ ጨዋታዎች አሏቸው። ከዚህ ጨዋታ መጀመር አስቀድሞ በ22 ቀን 7 ጨዋታ ያደርጋሉ ስንል ነበር። ከዚህ በኋላ ባለው 2 ሳምንት ገደማ እንደዚህ ሊቨርፑል 6 ጨዋታዎችን በተለያዩ ውድድሮች ያደርጋል። የቻምፒየንስ ሊግ ጨዋታ እንዳልኩት ከሚላን ጋር ይደረጋል። እስከሚቀጥለው የ October international break ጨዋታዎች በየሳምንቱ ሁለት ሁለት ጨዋታዎችን እያደረጉ ነው የሚቀጥሉት። አርኔ ስሎትን በዚህ አላየናቸውም እስካሁን ድረስ፣ የውድድር ዘመኑ ጅማሬ ስለሆነ በሳምንት አንድ ጨዋታ ላይ ብቻ ለማተኮር እድል ነበራቸው። አሁን ግን በተለይ ብዙ rotate የማድረግ ታሪክ የለኝም ለሚል አሰልጣኝ የበለጠ squad ኣቸው መጠቀም አለባቸው። እሳቸውም ለነገሩ ይሄንን አምነዋል። ምክንያቱም እዚህ ያሉኝ 11 ምርጥ ተጫዋቾች ብቻ አይደሉም፣ ምርጥ squad ነው ያለኝ። ስለዚህ ይህንን መላመድ ይገባኝ ይሆናል። እንደ ልማድ ግን በቀደመ ታሪኬ ብዙ rotate አላደርግም የሚል አስተያየት ሰጥተው ነበር። እንግዲህ አሁን ይሄ የመጀመሪያ ሽንፈታቸው ነው። ከዚህ በኋላስ እንዴት ቡድናቸው react ያደርጋል? የመጀመሪያ ፈተናቸው ሊሆን ይችላል። እስካሁን ድረስ ሁሉም ነገር በጥሩ እየተጓዘ ስለነበር ቀጣዮቹ ጨዋታዎች ከኤሲ ሚላን ጋር የቻምፒየንስ ሊግ ጨዋታ ካደረጉ በኋላ ሁለት ተከታታይ ጨዋታዎችን በሜዳቸው ያደርጋሉ በሁለት የተለያዩ ውድድሮች። አንደኛው እንግዲህ በፕሪሚየር ሊግ የሚቀጥለው ሳምንት ላይ ቦርንመዝን ይገጥማሉ። ቀላል ቡድን አይደለም ቦርንመዝ ከቼልሲ ጋር ምሽቱን ያደረገውን ተጋድሎ ስናይ፣ ከዛ ዌስትሃምን በካራባኦ ካፕ ይገጥማሉ። ከዛ በኋላ ነው ወደ ወልቭስ የሚጓዙት። ከ international break በፊት፣ ከቀጣዩ international break በፊት ደግሞ ሁለት ተከታታይ ጨዋታዎችን ከሊቨርፑል ከቦሎኛ ጋር እና ከክሪስታል ፓላስ ጋር ያደርጋል፣ በቻምፒየንስ ሊግ እና በፕሪሚየር ሊግ ማለት ነው። ስለዚህ ተከታታይ ጨዋታዎች በቅርብ ጊዜ ይመጣሉ። ያኔ squad ኣቸውን የበለጠ መጠቀም አለባቸው። የመጀመሪያው ሽንፈት ነው። የመጀመሪያው የእሳቸው የሊቨርፑል ኃላፊነት አሉታዊ ነጥብ ነው። ለዚህኛው ሽንፈት እንዴት react ያደርጋሉ የሚለው ጥያቄ ደግሞ ከሳንሲሮ ጀምሮ መልስ ማግኘት ይጀምራል ማለት ነው።